በፈጣሪ ለምናችኋለሁ። ከሞትኩኝም አንድ ነገር ከሆንኩኝም ማለት ነው ቢሮ ሰውየው ይጠየቅልኝ። በጣም ነው የደበደበኝ።
አላህ በቁርአኑ ነግሮናል ምክንያቱን፣ በጎሳ በቀለም ለያይቶ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታዮች እንደምን አላችሁ? በያላችሁበት የአላህ ራህመትና እዝነት አይለያችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ ብቅ ብያለሁኝ። ይህንን ቪዲዮ የደረሳችሁ በሙሉ like፣ share እያረጋችሁ ሪያድ ከተማ ለሚገኘው ለኢትዮጵያ ኤምባሲ አድርሱልን እንላለን። ይህ መረጃ እውነት ለመናገር ከትናንት ጀምሮ በ social media እየተንሸራሸረ የተገኘ ቪዲዮ ነው። መግቢያው ላይ በአጭሩ እንደሰማችሁት እህታችን የደረሰባት ግፍ እጅግ በጣም ያሳዝናል። መጨረሻ ላይ ሙሉ ቪዲዮውን አደርግላችኋለሁ፣ ኢንሻአላህ ትሰሙታላችሁ። በእንደዚህ አይነት ሁኔታ ብዙ ግፍ እየደረሰባቸው ያሉ፣ መረጃቸው ወደ ሚዲያ ያልወጣ እህቶቻችንም ታፍነው ያሉም አሉና እነዛንም እያሰብን እንደነዚህ አይነት ቪዲዮዎች ደግሞ እንደዚህ ሾልከው ወደ ሚዲያ ሲወጡ like፣ share እያደረግን ለሚመለከተው አካል ማድረስ ግዴታ አለብን ብዬ አስባለሁኝ እንደ ሰብአዊነት። ይቺ እህታችን እንግዲህ ያለችበት አካባቢ ለደማም ነው የሚቀርበውና እባካችሁ ደማም አካባቢ ያላችሁ ለፈጣሪያችሁ ብላችሁ በምትችሉት አቅም እንደምንም ለኤምባሲ አድርሷት። እየተደበደበ ነው ያለችው ይቺ እህታችን፣ በማህፀኗ ደም እየፈሰሰ ነው ያለችበት ሁኔታ በጣም ያሳዝናል። ሕክምናም ያስፈልጋታል። ስለዚህ በሞትና በህይወት መካከል ያለች እህታችን ስለሆነ ቪዲዮ በጣም ነው እየተንሸራሸረ ያለው። መረጃው ኢትዮጵያ ኤምባሲዎችም ይደርሳችኋል ብለን እናስባለን። በምትችሉት አቅም እናንተም አስተባብራችሁ ወደ ቢሮ እንድትመጣ ብታደርጓት መልካም ነው ብዬ ነው የማስበው። ከዛ ባለፈ ግን እነዚህ ኤጀንሲ ሁናችሁ የምትልኩ እባካችሁ እንደው ፈጣሪያችሁን ፍሩ። የምሬን ነው የምላችሁ። እዚህ ዱንያ ላይ ሺህ ዓመት አትኖሩ። እናንተ ዛሬ ባለስልጣን ሆናችሁ ቢሮ ከፍታችሁ ኤጀንሲ ስለሆናችሁ ብቻ እንደነዚህ አይነት እህቶችን እያመጣችሁ ግፍ እየደረሰባቸው፣ በሌላ ዜጋ እኮ የደረሰባቸው ግፍ ይበቃቸዋል። የሌላ ዜጋ ግፍ አድርሶባቸው ወደ እናንተ ወደ ቢሮ ሲያመጧቸው የእናንተ መደብደብ ምን ይባላል? እውነት ለመናገር የሚደበደቡት ሰዎች አሉ፣ ልጆች አሉ። እህቴ ብትሆን ብላችሁ ለምንድን ነው የማታስቡት? አረቦቹ ጋር ስራ ሄዱ፣ ስራ አልተስማሙም። አረቦቹ ወይ ደሞዝ አልከፈሏቸውም። ቀጥታ ወደ እናንተ ነው የሚያመጧቸው። እናንተ ጋር ሲያመጧቸው እናንተ ለምንድን ነው እንደዚህ የምታመናጭቋቸው የምትደበድቧቸው? ለምን በዚህ ደረጃ በገዛ ዜጋችሁ ላይ ጨካኝ ትሆናላችሁ? እናንተ በሰው ላይ ስጨክኑ ወላሂ ፈጣሪ በእናንተ ጋር ነው የሚጨክንባችሁ። ምናልባት አሁን ደህና ኑሮ ላይ ልትሆኑ ትችላላችሁ። ዓለም ተለዋዋጭ ናት። ነገ የምትወርቁበትን አታውቁም፣ እናንተ መጨረሻችሁን አታውቁምና ባካችሁ ባካችሁ ኤጀንሲዎች፣ ባካችሁ በተለያዩ አረብ ሀገራት የምትልኩ ኤጀንሲዎች የምታደርሱት ግፍ ተቆጥሮ አያልቅም። ገና ወደ ሚዲያ ስላልወጣ ነው እንጂ ማለት ነው። በጣም ብዙ ነገር እንሰማለን። ያው ሙሉ መረጃ እስካልወጣ ድረስ ማንም ሰው ደፍሮ ወደ ሚዲያ አያወጣም እንጂ ሙሉ መረጃ ከተገኘ በጣም ብዙ የሚጋለጡ ኤጀንሲዎች አሉ። በተለያዩ አረብ ሀገር የምትልኩ ኤጀንሲዎች እባካችሁ እናንተ ስትሰሩ፣ ስራ ስትሰሩ ብር ተከፍሎ ነው አይደል የምታመጡት እነዚህን ልጆች። ብራችሁ ከተከፈላችሁ በኋላ፣ ጥቅማችሁን ካገኛችሁ በኋላ የራሷ ጉዳይ የራስ ጉዳይ አትበሉ። እንደ ሰው ማድረግ የምትችሉትን ነገር አድርጉ። እናንተ ለሰው መልካም ስትሆኑ፣ መልካም ስትሰሩ አላህ ደግሞ ለእናንተ መልካሙን ነገር ነው የሚሰጣችሁ፣ መልካም ነገር ነው የሚከፍላችሁ ዱንያም ላይ አኼራም ላይ። መልካምነት እኮ ወላሂ ለራስ ነው የሚከፍለው። የህሊና እርካታ ራሱ ታገኙበታላችሁ።
አረቦቹ ጋር ተበድለው የመጡ እህቶችን እናንተ አመናጭቃችኋቸው፣ እናንተ ደብድባችኋቸው ወደ የት ይሄዱ እስኪ? የምር ይሄ ስራ እንደው የኢትዮጵያ መንግስት መስራት አለበት በትክክል። ከታች ተወርዶ ካልተሰራ ኤጀንሲ ብላችሁ በየቦታው እየከፈታችሁ ፍቃድ እያወጣችሁ ምንም የማያውቁ እህቶችን እየሰበሰባችሁ ወደ አረብ ሀገር እየላካችሁ የምታሰቃዩ ኤጀንሲዎች እንደው ፈጣሪ ፍርዱን ይስጣችሁ። እኔ ሌላ ምንም ነገር አልልም፣ ልቦናውንም ይስጣችሁ። ስለዚህ እባካችሁ ይህ ኤጀንሲ ከተጠያቂነትም አያመልጥም። ሙሉ መረጃው ወጥቷል። የኤጀንሲው ስም ሁሉ ነገር መረጃ ስለወጣ አሁን እየተፈለገ ያለው ይቺ እህታችን በሰላም ካለችበት ወጥታ ወደ ኢትዮጵያ ኤምባሲ እንድትገባ ነው። እሷ ኤምባሲ ውስጥ ከደረሰ በኋላ እያንዳንዱ የሚጠየቀው አካል ይጠየቃል። ስለዚህ ባካችሁ ይህ ቪዲዮ የደረሳችሁ በሙሉ like፣ share በማድረግ ለሚመለከተው አካል በማድረስ ሁላችንም የበኩላችንን አስተዋጽኦ እናድርግ እላለሁኝ። ሰላሙ አሌይኩም ወረህመቱላሂ ወበረካቱ።
በፈጣሪ ለምናችኋለሁ። ከሞትኩኝም አንድ ነገር ከሆንኩኝም ማለት ነው ቢሮ ሰውየው ይጠየቅልኝ። በጣም ነው የደበደበኝ ሰውየው፣ በጣም ነው የመታኝ እና በማህፀኔ ደም እየፈሰሰብኝ ነው። ደም እስከሚፈስብኝ ድረስ ነው የመታኝ።
ለወንድም ብሬስና ለወንድም ታጠቅ እንዲሁ ለኤምባሲ እንድታደርሱልኝ ፈልጋለሁ። ኤምባሲዎች እባካችሁን ድረሱልኝ። ያለሁት ሳውዲ ሀፈር ውስጥ ነኝ ያለሁት። ስለዚህ ድረሱልኝ እባካችሁን። 2 አመት ኮንትራቴን ጨርሻለሁ። ኢትዮጵያ ያለው ጡቴን ኦፕራሲዮን ሁኜ ነበረ እና አሞኛል። ሀገሬ ገብቼ መታከም ፈልጋለሁ ብያቸው ቢሮቹ በጣም ነው የደበደቡኝ። ሰዎች እሽ ብሎ ወደ ቢሮ ወሰዱኝ። ቢሮ ውስጥ እቃማና ፓስፖርት እዛ ነው ስላሉኝ እዛ ሂጄ እና ቢሮ ውስጥ በጣም ነው የደበደበኝ። በማህፀኔ ደም እስከሚፈስ ድረስ ደብድቦኛል እና ደም እየፈሰሰኝ ነው ያደርኩኝ። እባካችሁን ድረሱልኝ ኤምባሲዎች፣ እባካችሁን ፕሬስ ድረሱልኝ። እባካችሁን፣ እባካችሁን ለልጄ አድኑኝ፣ እባካችሁን ድረሱልኝ።